እኔ 11ኛ ክፍል ምናምን እንዲሁ እሰራለሁ ምናምን ብዬ like ወደ 300,000 ብር ምናምን አስከስሬያለሁ ቤት ገባ አልገባህም?
አልገባኝም። ግራ ነው የገባኝ ማለት ነው።
አሁን አንተ የአብይ ተላላኪ ነክ ምናምን ይባል ወይ ደግሞ በቃ አይ አይደለም፣
አይደለም፣ ሌላ ምሳሌ ስጪ፣ ግድ የለሽም። ለሌላ ይቴ ነሽ ለምሳሌ አንቺ ከየትኛው ነሽ?
Example፣ Example።
ከሳይንስ ነሽ ወይ
ይሄዳል እኮ። ይሄዳል።
አንዳንዶቹ ይባርቃሉ፣ አብሮ ማሄድ አለ።
በጣም ይሄዳል። አካውንቴ ላይ 100,000 ካለ ማለት ነው፣ 100,000 ካለ በቃ ምንም አልፈራም አይነት ነገር።
ኧረ ዝም በይ።
የምሬን።
ትንሽ
እኔ የሚገርም ነገር ማለት ነው እንትን እንዳትለኝና
አይ ምንም አልሽ፣ ወላሂ ምንም አልሽ።
Like በራሴ ብር አውጥቼ የበላሁት ምግብ ራሱ አይጣፍጠኝም።
ፈታ በይ። ኧረ ዝም በይ።
የምሬን ነው። እነሱን እነሱ ያደረጋቸው እኛን ደግሞ ተመካሪ ያደረገን ምንድን ነው?
አይገባ እስቲ እህት አለም እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ብዙ አራቅም አይደል ቢሮአችን?
አይ።
አይ ቲክቶክ ቪዲዮችሽን እያየው ነበርና የአስተማሪ ልጅ መሆንሽን አየውና የአስተማሪ ልጅ መሆን እንዴት ነው? ምን ይመስላል? እና ጥቅሙስ ጉዳቱ ምንድን ነው?
የአስተማሪ ልጅ like አባቴ አያስተምርም።
እሺ፣ ትምህርት ቤት ነው ያላችሁ?
Owner አዎ።
ከአባትሽ ጋር ቪዲዮ አይቻለሁ አይደል?
አዎ።
እሺ።
እና እኔ እንጃ የሆነ እዛ አሁን የአባቴ ትምህርት ቤት ምናምን ስትማር more የምትቀብጥ ምናምን ይመስላችኋል፣ ግን tension ነው እንደ አንቺ ምሳሌ እኮ መሆን አለብሽ ምናምን ይላል ዳይሬክተሩ አስገብቶ። እና እንደው ይመስለኛል like ከስድስተኛ እስከ ስምንተኛ ነው የአባቴ ትምህርት ቤት የተማርኩት እና ከዛ በኋላ ነው ትንሽ ጎበዝ የሆንኩት ራሱ። ያን ያህል አይደለሁም፣ ትንሽ ወደ ጨዋታ የገባሁት።
ያን ያክል ግን እንትን የለውም፣ ጥቅምስ የለውም? የአስተማሪ ልጅ መሆን ማን ነው? እሺ፣ ትምህርት ቤት ያለው አባት ልጅ መሆን ጥቅም የለውም? የተለየ ከ normal ሰው የተለየ?
እኔ እንጃ።
አንቺ ያላየሽም?
ስልክ አሁን የአባቴ ድፍረት more በጣም impress ያደርጋል። Because ንግድ ውስጥ ነው ያለው፣ እሱም ብዙ አልተማረም ምናምን እና ከዛው ይመስለኛል በቃ ገባበትና አሁን ብዙ አመት ሆነው ነገር እዚህ የትምህርት ቤት ስራ ላይ ከገባ ማለት ነው። እና ነጋዴ የሆነ ሰው፣ መርካቶ የነበረ ሰው ምናምን ገብቶ system በደንብ በቃ develop ተደርጎ ትምህርት ቤት በራሱ system ነው የሚመራው ምናምን እና እንደዛ ማድረጉ መቻሉ ራሱ በጣም አሪፍ ነው።
አንቺም digital marketing ላይ ነው የምትሰሪው። ስስገበገብ ራስሽንም ሳታስተዋውቂ ነው ያስጀመርኩሽ። እስቲ ራስሽንም ማስታወቂያቸው ምን እንደምትሰሪ እና ስለ digital marketing በደንብ እናወራለን።
እሺ፣ እኔ ሲያም ጀማል እባላለሁ እና የምሰራው like digital marketing ነው። Digital marketing ሳይሆን ሙሉ marketing፣ ሁሉንም marketing አሁን እንደ እንትን ተደርጎ marketing ሲባልም እንደ digital marketing ነው የሚወሰደው። Because አሁን ላይ ማለት ነው ሰው ላይ መድረስ የሚቻለው፣ ሰው ጋር መድረስ የሚቻለው በቪዲዮ ነው እና በጣም ብዙ ብዙ percent ኡ marketing እየወሰደ ያለው እንዲህ ዲጂታሉ ነው። ፎቶ፣ ቪዲዮ ምናምን ነው ሰው አብዛኛው አብዛሃኑ ጋር ለመድረስ ሰው እየተጠቀመ ያለው ማለት ነው። እና ለዛ more ወደ ዲጂታል እየሄደ ስለሆነ ነው ሰው እንጂ አጠቃላይ marketing ነው እንትን የምለው፣ like branding ኡን ጠቅለል ያለ ስራ ነው እንትን የምለው። እና still ገና graduate አላደረኩም። Already ጨርሰናል class፣ ግን የሆነ ትንሽ graduation እንትን ብሎ this year ነው ያለቀው እና በቃ ቀጥታ እስኪ ገብቼ ሊየው ልግባበት ምናምን በሚል ጀመርኩኝ። ያው እንደምታውቀው ቲክቶክ ላይ ነው እንዲጀምራለሁ እንዲሰራለሁ ብለህ ታስተዋውቃለህ። ከዛ በዛ የተወሰነ ስራ ታገኛለህ። ከሱ እየተለማመድክ ታድጋለህ።
Digital marketing እና social media marketing ልዩነቱ ምንድን ነው? እና በጣም ብዙ ሰዎች ይህን ስራ እየሰሩት ነው አይደል? ከሆነ ዓመት በኋላ ብዙ ሰው በዝቷል። እና ምንድን ነው ምክንያቱ? ቀላል ነው እንዴት ነው?
እንትን ነው፣ አሁን እኔ digital marketing ቀላል ነው ብዬ አላስብም። More of እኔ ራሴን የማየው እንደ creative agency ነው። Creative agency ሲሆን አሁን ድርጅቶች በቃ creative ስራቸውን አለ አይደለ? ይሄ ከማስታወቂያ የተገናኘ ይሆናል። Logo ኣቸውን፣ branding ኣቸውን ምናምን ዲዛይን ከማድረግ ሊሆን ይችላል እና event ካላቸው በቃ እንደዚህ ቪዲዮ ምናምን ካለ የሆነ artistic መሆን አለበት፣ creative መሆን አለበት፣ በደንብ communicate ማድረግ አለበት ከ audience ኡ ጋር። ስለዚህ እሱን በደንብ መግለጽ እንደሚችሉ creative በሆነ መልኩ ማቅረብ ነው። እና ልክ social media ላይ ግን ሲመጣ በጣም exhausting ነው። Because አንተ አሁን like አንተም አለህ social media ላይ በደንብ አለህ። So ይሄ Creative የሆንክ ሲሰማህ ወይ አዲስ ሀሳብ ሲመጣልህ ብቻ አይደለም የምትሰራው አይደለም። እንደ ግዴታ አድርጎ ነው የሆነው አይደለም። ግዴታ በቃ በቀን አንድ ወይ በቀን ሁለት እያልክ ካልሆነ፣ አዎ። ስለዚህ አሁን የ creative side ኡን ትቶ ወደ በቃ ግዴታ አይነት ነገር እየሄደ ነው። ስለዚህ አሁን ድሮ like ለ30 ሰከንድ ማስታወቂያ ብዙ ነበር የሚከፈለው እና የሆነ ሀሳብ ካመጣክ በጣም አሪፍ ነው ምናምን። አሁን ግን በየቀን ቀን ያን ሀሳብ ማምጣት ምናምን እንደ ተቋም ስትሆን ደግሞ የብዙ ድርጅቶችን ወስደክ በየቀን ቀኑ እንትን ማለት ትንሽ ይከብዳል። አሁን አንተ የራስህን ስራ ሲሆን የራስህን የሚያጋጥምህን ነገር ማውራት ይቀላል። አንተ ግን በእነሱ side ሆነህ ገና ያን ማውራት ምናምን በጣም ትንሽ exhausting ነገር ነው። እና ይመስለኛል ቀላል ነው፣ ብዙ ሰው ገባበት ምናምን፣ እኔ እንጃ ያን ያህል እንዴት እየሰሩት እንደሆነ አያሳምነኝም። ግን still ይሰራል፣ አሪፍ ነው።
እሺ ጨርሺ ጨርሺ ሀሳብሽን።
አሁን ወደ ንግድ ምናምን መግባት የሆነ ነገር ሰርተህ ሽጠህ ምናምን ትንሽ process ኡ እንትን ነው። ይሄን ሰርተህ ግን ትርፍ የማግኘት ትንሽ ይቀላል። ወደ ስራውም ለመግባት ቀላል ነው። ብዙ ነገር ላይ ያስፈልግህ ይችላል ምናምን። ይህን ግን አስቀጥሎ ለመሄድ ትንሽ ከበድ ይላል።
ከአንቺ ደስ ያለኝ ነገር አሁን ገና ትምህርት አልጨረስኩም ብለሽኛል እና ብዙ ወጣቶች ተመርቀውም ገና በራሳቸው ተፍ ተፍ ማለት ላይ እስከዚህም ናቸው፣ ከቤተሰብም ይጠብቃሉ እና አንቺ እንዴት ከዚህ ነገር እንዴት ገባሽስ እና እንዴት እንትን አላልሽም? እንዳልሽው የነጋዴ ልጅ ነሽ፣ እንዴት አልተዘናጋሽም ልልሽ ፈልግ። በአጭሩ የሀብታም ልጅ ነሽ ማለት ይቻላል ካልባረቀብኝ አይደለ? ብዙ አይደለም፣ እውነት እንነጋገር፣ ብዙ ወጣቶች ይዘናጋሉ። በቃ ገብቶሻል። ትምህርት ጨርሰው ምናምን አንዳንዶቹ እንደው እሺ ይሄኛው ይቅር፣ እሺ ቀጥል። እንዴት ልክ አይደለም ያሰብኩት ነገር ጥሩ አይደለም። እሺ ቀጥይ። እንዴት ገባሽ አንቺ? እንዴት አሰብሽ እንደዚህ ትምህርቱን ሳትጨርሺ?
ትምህርቱን እኔ 11ኛ ክፍል ምናምን እንዲሁ እሰራለሁ ምናምን ብዬ like ወደ 300,000 ብር ምናምን አስከስሬያለሁ ቤት። ስለዚህ በቃ ድሮ እንትን ብያለሁ። አሁን ግን ገባህ፣ ከዜሮ ራስ መነሳት አለብህ። የሆነ ነገር ልስራ ምናምን ብትል like በጀት አድርጎ የሚሰጥ ሰው የለም። ስለዚህ ከትንሹ አስበህ ምን ልስራ ምናምን ብለህ ማሰብ አለብህ። እና ይመስለኛል like ብዙ ሰው ደግሞ የሚሳሳተው ነገር ሰው አሁን እሺ እንደ example ልስጥክና surgery ምናምን የሚማር ተማሪ ይባል class ውስጥ ጥግ እስከ ጥግ ድረስ ሊማር ይችላል። እንዲህ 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 ነው፣ እንዲህ እንዲህ ነው theory ውን ማለት ነው። ከዛው ግን ወደ ልክ በአንዴ የሆነ ታካሚ ተሰጥቶት ተምረሃል በቃ ሂድና surgery አድርገው አይባልም። ገና ከመጀመሪያው ነው maybe ወይ ጓንት ማድረግ መቀስ ምናምን ነው የሚለማመደው። እና ስለዚህ እኛም ደግሞ ማለት ነው እንደ እውቀት ሁላችን በጣም ብዙ እውቀት አለን፣ ብዙ ደረጃ ላይ ደርሰናል። Like እውቀት ለማግኘት more ቀላል ሆኗል አሁን ላይ። ስለዚህ ስራ ላይ ስንገባ ግን ማለት ነው ገና ትንሹ ጋር ስንወርድ ራሳችንን መናቅ የለብንም። አሁን እኔ የሆነ ነገር ሳቀርብ ስሰራ ምናምን እኔ ራሱ wow like to the maximum ነው ጥሩ ነው ምናምን ብዬ አይደለም። ገባህ? Like እውቀት 100 like 100% ላይ ልደርስ ትችላለህ። ልክ ይህ 100% ደረስክ ማለት ግን ተግባር ላይ 100% ነው ማለት ነው፣ 1% ላይ ነው። ስለዚህ አንተ ሰውም በቃ ቁጭ ብሎ የሚያይ ሰው ሊንቅህ ይችላል። አንተም ቁጭ ብለህ ስታየው ራስን ልትንቀው ትችላለህ። ግን ግዴታ ነው በቃ ከአንድ ብለህ ተግባሩንም ከአንድ ብለህ መነሳት አለብህ። እዛ ባያሳምንም ቀስ እያልክ የሰራህ ምናምን እንትን ማለት አይቀርም።
ምንድን ነው አሁን እየተማርሽ ያለሽው? አንዳንድ ወጣቶች ምን ይላሉ? Marketing ነው።
Marketing።
ዶክትሬት ምናምን የሆነ የሆነ ነገር ተምሬ በ10,000 ብር ምናምን ደሞዝ ከምቀጠር አሁን social media ው ምናምን ምናምን ገንዘብ አለ፣ ያናክል ለገንዘብ ከሆነ የምማረው ነው። Passion ሆኖ ዶክትሬት መማር passion ኑ የሆነው ይማር። ግን ለገንዘብ ከሆነ ያናክል 17 ዓመት 20 ዓመት መማር አይጠበቅብኝም፣ እዚህ ጋር short cut አለ የሚል ሰው አለ። እና አንዳንዱ ትምህርት በዚህ ዘመን ያናክል ማንበብና መጻፍ ዋናው ቁም ነገር ይላሉ። አንዳንዱ ደግሞ ግዴታ ነው፣ አይ ትምህርት ያስፈልጋል ይላል። የአንቺ አቋም ምንድን ነው እዚህ ላይ?
ትምህርት እኔ እንጃ አሁን marketing ነው የተማርኩት።
አንቺ በእርግጥ በተማርሽበትም እየሰራሽበት ነው። አንዳንዱ ሰው አይሰራበትም፣ ዝም ብሎ ነው የሚማረው።
በተማርኩበት ነው የሰራሁት። ግን እኔ አሁን ስለተማርኩበት value ማደርገው marketing ለመማር ብዬ 4 ዓመት ሙሉ ሂጄ ተመላልሻለሁ የሚለው marketing ን እንዳከብረው አደረገኝ እንጂ ትምህርት ቤት ሂጄ ያን ያህል ነገር አግኝቻለሁ like ብዙም አይደለም። ገባህ? ስለዚህ ያ መስራት ይችላሉ። Passion ኑ ካላቸው ባይማሩም ራሳቸውን እንትን አስተምረው more of like business ላይ ስትገባ ማለት ነው customer ኦችን በቃ እነሱን ለማስተናገድ በቃ የእነሱን ፍላጎት ለመሙላት ለማስተናገድ ከሆነ አላማክ succeed ማታደርግበት ምክንያት ያለ እንደፈለጉ እነሱ የሚፈልጉትን ነገር ራስን fix እያደረግ like እችላለሁ ብሎ ለማሳየት፣ እንዲህ መስራት እችላለሁ ብሎ ለማሳየት ሳይሆን እነሱን በቃ የእነሱን happiness ፈልገህ የምትሰራ ከሆነ succeed ታደርጋለህ።
አንድ ቪዲዮሽ ላይ የተለየ ነገር ከተሻለ ነገር ይሻላል ስትይ ሰምቻለሁ እና ምን ለማለት ነው? እስቲ በደንብ አብራሪልን።
የተሻለ
የተለየ ነገር
ከተሻለ ነገር ይሻላል።
እንግሊዝኛውን እኔ እስከዚህ ነው ብዬ ነው። አንቺ ትያለሽ።
ችግር የለውም። ስለ ምንም እንደኔ ደግሞ more of creative ወደ creative side እሄዳለሁ። ሁሌ አዳዲስ ነገር እንትን እላለሁ እና ይመስለኛል like group ሰው ተሰብስቦ ምናምን ሁሉም ሰው ይሄ በጣም አሪፍ ሀሳብ ነው ምናምን እያለ ቢያወራ፣ ይሄ ግን የተለመደ ሀሳብ ከሆነ እኔ ይሄ አዲስ ሀሳቡን ብንሞክረው ይሻላል። Already የታወቀውን የተለመደውን ምናምን ከሆነ more creative ቶሎ ትንሽ ሰላቻለሁ መሰለኝ፣ ወደ አዲስ ነገር more አመራለሁ እና marketing ላይ የሚታወቅ አባባል ነው። "Different is better than better, better than better" ይላሉ። እና አሁን ከሆነ ድርጅት የተሻለ ነገር አመርታለሁ ብለህ ከምትሰቃይ አዲስ ነገር ይዘህ ስትመጣ attention ለመሳብም ምናምን በጣም easy ይሆናል እና more ከአንተም ጋር ከአንተ በቃ አስበህ የፈጠርከው ነገር መሆኑ more attract ያደርጋል።
የእኛ ሰው ይቀበላሉ። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይላል እና ይቀበላሉ አዲስ ነገር። የእኛ ሰው እንዴት ነው?
አያስበውም። አዲስ ነገር ብዙ አያስብም የኛ ሀገር ሰው እንጂ ቢያገኝና አዲስ ነገር ከመስራት ወደኋላ ይላል ብዬ አላስብም። አንተ አዲስ ነገር ብታመጣ ማለት ነው አንተ ሳታወጣው በፊት ይዞብህ ቀድሞ ሊያወጣው ይችላል ካመነበት። It's like ስለማያውቀው ነው አዲስ ነገር የማይደፍረው። ብዙ አዲስ ነገር የመፍጠር ችሎታችን ያን ያህልም አይደለም ብዬ
አዲስ ነገር አሪፍ ነው። Risk ም አለው advantage ም አለ። ለምሳሌ እኛ አሁን stencil አዲስ ነገር ነው። የሚሰሩ ብዙ ልጆች አሉ፣ social media ላይ አልወጡም እንጂ ይሄ አዲስ ነገር መሆኑና እኛ ብቻችንን መሆናችን የፈለግነውን ገንዘብ እንድጠይቅ ለምን ተፎካካሪ የለህም። በጣም advantage አለው። Risk ኡ ደግሞ ካልተለመደ ከባድ ነው። የሆነ የሆነ ወጪ አውጥተሽ የሆነ እቃ ገዝተሽ ካልተለመደ ከባድ ነው። አይ እናንተ አሁን ቀስት ቀስት ነው አይደል የሚባለው? እናንተ ምንድን ነው የምታየው? ለምሳሌ ለጅላሉ stencil digital marketing ኡን ብትሰሩለት ምን ምንድን ነው የምታደርጉት?
Digital marketing ኡን ስንሰራለት more of መጀመሪያ ላይ እንትን ነው በቃ ይሄ more of marketing ብዙ ጊዜ የሆነ ቪዲዮን ካየኸው አላውቅም፣ marketing እንደ ድለላ ነው ብዬ የደረሰብኝ እንትን ከዛ እንደኔ ማለት ነው communication መፍጠር ነው። ገባ? ከሚያቀርበው እና ይህን አገልግሎት ከሚፈልገው ሰው ጋር መሀል ላይ ሆኖ አዎ፣ ድልድይ መሆን ነው።
ድልድይ መሆን ማለት ነው።
Communication ነው የምትፈጥረው እና የምትፈጥረው communication like ይሄ አሁን ሁለት የሚዋደዱ ሰዎች አሉ በል። ከዛው ሂደክ እንትና እኮ ይወድሃል፣ ከዛው እንትና እኮ እንዲህ ትወዳለች፣ እንትን ለምን አገዛላት ምናምን አላ ከመሀል እንትን የሚሉ ሰው በቃ እንደዛ ነው። ይሄኛውም ይሄ ድርጅት እኮ ለእናንተ ሊያገለግል በቃ እናንተን ማገልገል ይወዳል የሚለውን ነገር፣ ከዛው ህብረተሰቡ ደግሞ ምን ይፈልጋል የሚለውን ደግሞ አይቶ ህብረተሰቡ እኮ እንዲህ ብታደርግለት በጣም ደስ ይለዋል። ይሃ ተቋም ደግሞ እንትን ያለው ይህን ህብረተሰብ የሚወደውን ነገር አቅርቦ በቃ ይህ ሰው ሲደሰት ለማየት ነው በሚል ነው እንትን የምንለው። እንዴት እንደሆነ ልንገርህ። እንትን ምንድን ነው አንተም አሁን ትሰራለህ፣ ምንድነው stencil ትሰራለህ። ስለዚህ ሌላም ሰው የሚሰራ ሰው አለ። ሁለት ሰው ላቅ ይችላል። ከዛ ጋር አንተ ጋር መጥቼ ወይ ይሄማ እንዴ እዛ እኮ ቅናሽ ነው እንዴ፣ ምንድን ነው ይሄ ደግሞ ማነው ለዚህ ብር የሚያወጣው ምናምን የምል ከሆነ የአንተ marketing በደንብ አልተሰራም ማለት ነው። አንዳንድ ሰው ግን በቃ መጥቶ በቃ በርታ ችግር የለውም ምናምን የሚልህ ሰው ከሆነ still ያኛውንም ሰው እያወቀ አንተ መርጦ በቃ ችግር የለውም like የሆነ ሂሳብ ውስጥ አለመግባት ማለት ነው። አሁን maybe like relationship ውስጥም እኔ እኮ እንዲህ አድርጌልሽ አንተ እንዲህ አላረክልኝም፣ ሌላ ሰው ቢሆን እንዲህ ምናምን ምናምን ሂሳብ ውስጥ ከገባ ይሄ relationship like healthy አይደለማ። ይሄ እንዲህ በቃ ሂሳብ ውስጥ መግባት የለበትም። More ትክክለኛ ቦንድ መሆን አለበት እና ይህን ደግሞ ቦንድ የሚያመጣው የምር ከውስጥ ወደኸው ስትሰራው ነው። ገባ? ያን ሰው ማገልገል ስትወደው ነው። እና እንደዚ አይነት የሆኑ ተቋሞችን ትላልቅም ተቋሞች ሲሆን በቃ ይሃ ሰውን የማገልገል እንትን ካለ ይሃን ነው እናንተን ለማገልገል ደስ በሚለው እናንተን ለማገልገል ነው እዚህ የቆመው የሚለውን ነገር ሰውም ደግሞ እንዲህ ይፈልጋለሁ ሲል ሂደክ እንዲህ ብታደርግለት ብሎ communication መፍጠር ነው። እንደዛ ነው እኔ የማየው። እና ለእናንተም በቃ ይህን ከህብረተሰቡ ጋር communication እና ይሄ ቦንድ መፍጠር እንደዛ ነው።
እስቲ username ሽን ወይም ስልክ ቁጥርሽን ማግኘት እንደሚፈልጉ ሰዎች፣ የቲክቶክ ቀስት ነው አይደል የሚለው?
Thank you.
አይ ከፈጣሪ ያገኘዋለሁ ትያለሽ። ንገሪያቸው። ካሜራው እዛ ነው። አይ ስልክ ቁጥርሽንም አስቀምጪላቸው። እሺ።
0988 18 27 44።
እሺ፣ ቲክቶክ እንዴት ነው የጀመርሽው እና ለምንድን ነው የጀመርሽው? አንዳንድ ሰዎች ለቢዝነስ የሚጀምሩበት አለ። ዝናው ከስራው በላይ የሆነበት ሰው ያልታደለ ነው ይባላል እና አንዳንዶቹ በጣም ብዙ followers አላቸው፣ ግን ምንም 5 ሳንቲም አይሰሩበትም። አንዳንዶቹ ደግሞ በትንሽ followers ቆንጆ ገንዘብ ይሰሩበታል። እና አንቺ እንዴት ነው የጀመርሽው? ለምንድን ነው የጀመርሽው ቲክቶክ?
መርሳት ጀመርኩ እንዴ?
እንዴት እንደጀመርሽ ረሳሽው?
ደግሞ እኮ አልቆየም፣ በቅርብ ነው የጀመርኩት። ግን ምን inspire አድርጎኝ እንደጀመርኩ፣ የመጀመሪያው ቪዲዮ just ልመረቅ ትንሽ ጊዜ ነው የቀረኝ ነገር እና ከአሁኑ ጀምርና እስክመረቅ ድረስ በደንብ ስራው መደራጀት አለበት እና ይህን process አሳያችኋለሁ የሚል ነበር።
የመጀመሪያ ቪዲዮሽ ምንድን ነው? ስለዚህ የስራ ነው ዞሮ ዞሮ።
የስራ ነው።
እንዴት አየሽው? ቲክቶክ ላይ ስድብ አለ፣ ቆንጆ ቆንጆ ስድብ አለ እና እንዴት ነው፣ አይረብሽሽም ወይ አይሰብርሽም ወይ? እንዴት አየሽው?
አሁን ብዙ ሰው ማለት ነው like maths ሂሳብ በጣም ነው የሚጠላው። ለምን የሚጠላ ይመስልሃል?
ስለማይገባው።
ስለማይገባው። ስለዚህ እኔም ሲጠሉ እንደ አልተረዱኝም ማለት ነው።
አህያ ማር አይጥማትም ነው።
በቃ እኔ በቃ ምንድነው እኔን አልተረዱኝም ብዬ ነው እና ራሴን በደንብ እየገለጽኩ አይደለም ለካ ምናምን ብዬ ነው። ራስን መግለጽ ደግሞ በጣም ከባድ ነገር ነው መሰለኝ እና አልተረዱኝም ብዬ ነው የማስበው እና በስነ ስርዓት ያስረዳኸው ምናምን ቪዲዮዎች ላይ ግን እንትን የሚለው አይመስለኝም። ግን በቃ አዎ፣ ዝም ብለህ ቀባጥረህ ምናምን ስትወጣ ግን በቃ ጥርግርግ ነው የሚያደርገው።
ስላልተረዱሽ ግን አይደብርሽም አንቺ?
ራሴ ላይ መስራት አለብኝ more ማስረዳቱ ላይ ምናምን፣ ያን ያህል አይደለም።
አንዳንዴ
ሰው ሁላ የሆነ ጭንቅላት የሚያነብ ነው የሚመስለው።
የአንቺ የማስረዳት ችሎታ ሳይሆን የሰውየው የመረዳት ችግርም ሊሆን ይችላል አንዳንዴ።
አይመስለኝም። እኔ it's like ቶሎ ነው የምሰለቸው እና ሰው የሚሰለቸዋል ብዬ maximum በቃ በጣም እንትን አሳጥሬ ነው የማወራው። በቃ ከላይ ከላይ ነገር ነው የማወራው እና ሰው የሚረዳው ይመስለኛል። ግን ለካ ምንም ጭራሽ አልተረዱም። ጭራሽ በሌላ አይነት ወይ ነው የተረዱት።
አንዳንዴ ባልሆነ እንትና ሰያ ባለፈው መታ ነበር እና ጁሱን እንደዚህ የሰንዳፋ ጁስ ውረድ አትውረድ እያለችው ከዛ ከጆን ዳንኤል ጋር አገናኝተውባት ማለት ነው።
አይ honestly ግን እንደዛ ነው እኮ።
ወላሂ አይደለም፣ ወላሂ እንደዛ አስቦ አይደለም የሰራው፣ ወላሂ አይደለም። ሌላም ቪዲዮ አለው እንደዚህ እየገለበጠ ጁስ፣ ወላሂ ነው የምልህ። ለዛ እንደዛ እንዴ ምን ነካ ሰያ እንደዚህ ያለ። እሺ አሁን ሴት እንደመሆንሽ መጠን፣ ኢትዮጵያ ላይ የምትኖር ሴት እንደመሆንሽ መጠን ስለ ጾታ እኩልነት ምን ታስቢያለሽ? ሴቶች ከወንዶች ጋር እኩል ናቸው ወይ? ወንዶች ከሴቶች ጋር?
ስለ ጾታ እኩልነት እኔ እንጃ ስልክ እንደ I don't know ሴት ስለሆንኩ ምናምን እንትን ዝቅ ምን እንጃ ያን ያህል እኔ ተጎድቻለሁ፣ ተጎድቻ አውቃለሁ ሴት በመሆኔ ወይ ከሌላ chance ሳይሰጠኝ ቀርቶ ያውቃል ምናምን ብዬ አላስብም። እንደው ግን ማለት ነው እንደው በጣም ትላልቅ ነገር እንዳስብ confidence እንዲኖረኝ የሚያደርጉት ማለት ነው like አባት፣ ወንድምክ እነሱ እነሱ ሲኖሩ በድፍረት እንደ ሴትነት ማትገባበትን ነገር ደፍረህ ትገባለህ። ዞሮ ዞሮ እነሱ አሉ ምናምን ነገር። አንዳንዴ like እንደ መስተንግዶ ምናምን ግን በተለይ እኛ ሀገር like ባለሙያ ምናምን ያስቸግራል አይደለም? ወንድ ሲሆን more ቀለል ይላል። Like I don't know የሆነ ጉዳይ ለማስፈጸም ምናምን ነገር ወንድ more የማስፈጸም እንትን አለው እና እነሱን ተማምነህ በቃ የማይገባ የማይደፈር ትላልቅ ነገር ደፍሬ እነሱ አለ ምንም ብሆን ምናምን ነገር። Still ደግሞ like አሁን እንደኔ ብር ሳወጣ ምናምን ምንም አላስብም። Like especially invest ሳረግ ማለት ነው። Because okay like ስለ ቤት ሰራለው ምን እላለሁ ብዬ አላስብም። Like ባሌ ይጨነቅበት future ባሌ እና more like freedom የሚሰጥ ነው እንደውም ይመስለኝ። እኔ አላውቅም፣ like maybe generation ኑ ትንሽ ቀጣዩም generation more ትንሽ ሴትነት ያን ያህል እየቀለለው የሚመጣ ይመስለኛል። Because ትምህርት ቤት ላይ ሴት ስለሆንክ ወንድ ስለሆንክ ምናምን አሁን የግል ትምህርት ቤት እንደዚህ እንትን የሚባል ነገር ያለ አይመስለኝም አሁን ላይ። እንደ ሴት ግን የሆነ challenge አለው ምናምን ነገር smart መሆን ያስፈልጋል ይመስለኛል።
አይ፣ ስለ ፍቅረኛሽ ያልጠየኩሽ ያው ቅድም እንዳትጠይቀኝ ስላልሽ ነው ትያለሽ።
Understand ማድረግ አላልኩም።
እሺ አሁን future ባሌ ብለሻል እና ወደፊት አንቺ ባልሽ ነው ማስተዳደር ያለበት ብለሽ ነው የምታስቢው? አንቺ እንዴት ነው?
አዎ።
እንዲህ እኮ ንገሪን፣ አይዞሽ እንዴ።
አይ፣ ባሌ ነው ማስተዳደር ያለበት እንደኔ ማለት ነው። Like አሁን እስካገባ ትንሽ ትንሽ የሆነ like መስራት እፈልጋለሁ እና more of እኔም ፍግት የሚያደርገኝ ስራ ሳይሆን system አስይዤ እንትን የሚል ነገር ማለት ነው፣ ለሰው serve የሚያደርግ ይህ system ብፈጥር ደስ ይለኛል። ከዛ በዛ gain ማድረግ እንደኔ ካገባው በኋላ more of like የሆነ ወደ መፈላሰፍ የምገባ ይመስለኛል። የሆነ ጊዜ ወደ መፈላሰፍ ውስጥ ገብቼ literally በቃ like time travel ምናምን ነበር የማነበው ማለት ነው። አስበዋል፣ like ከቤት እንዳትወጪ ብለህ ሄደህ አንተ 2000 ሌላኛው ሂደህ ገብተህ ስለዚህ አሁን ገባ አልገባህም?
አልገባኝም። ግራ ነው የገባኝ ማለት ነው።
ከቤት እንዳትወጪ ተብላለች እሷ ግን time travel አድርጋለች።
እኔ ገባ?
ከ time travel ማለት ከጊዜው ቀድመ መሄድ ነው።
አዎ።
Okay፣ እሺ፣ አሁን ገባኝ።
አሁን
ይጓግዘኝ እሺ፣ እንደዚህ ከኋላ ከኋላ እየከበደ እሺ።
ስለዚህ በቃ የሆነ ጊዜ literally አሁን እንደኔ ምን አስባለሁ መሰለክ፣ I don't know ከ chapter እንትን እንዳለ
ችግር ፖድካስት ፈታ ብለሽ ችግር የለም። የባጥ የቆጡ
So እንዴት አስባለሁ መሰለህ፣ I don't know, maybe religious ም ሰዎች ሊቃረኑት ይችላል። Like ለመመለስ እንትን አልልም፣ like ወደኋላ አልልም። ለማወቅ ብቻ፣ ለመጠየቅ ምናምን ብቻ፣ like logical ሁኜ ነገሮችን ለማየት ብቻ ነው ብዙ ነገር ደፍሬ እጠይቃለሁ ምናምን ነገር። እና እንደኔ አሁን የጌታ ባሪያ ስትሆን፣ ገባህ? አሁን አንተ የአብይ ተላላኪ ነክ ምናምን ይባል ወይ ደግሞ በቃ አይ አይደለም፣
አይደለም፣ ሌላ ምሳሌ ስጪ፣ ግድ የለሽም። ለሌላ ይቴን እሺ፣ ለምሳሌ የአብይ ተላላኪ ነው፣ እኔ አይደለሁም።
Example፣ Example። No፣ ተላላኪ ሌላ ቃል ነው አይመስልሽ? በቃ ሰራተኛ።
ባሪያ ነው? ባሪያ፣ እሺ፣ ሰራተኛ።
በቃ በምንድን ነው የሚባለው?
እሺ፣ ሰራተኛ ነው።
እሺ፣ የአብይ ሰራተኛ ብትሆን ማለት ነው። አብይ የሆነ ቢሮ ሂደህ እንዲህ እንዲያደርግ ቢልክ ሂደህ እሺ ነው የሚሉ፣ ሁሉም ነገር ገር በገር ነው የሚያደርጉልክ።
ግዴታቸው ነው።
አንተ ራስህ ሂደህ ግን ብትጠይቃቸው አያደርጉልህም። ለምንድን ነው? በቃ ለአብይ ብትሰራ ከሆነ የአብይን ተልእኮ ነው ይዘህ እንትን የምትለው። እና so እኛም like የምር የአላህ ባሪዎች አሉ አይደል? የአላህ እነሱ ማለት ነው፣ ለእነሱ ለምን መሬት ይሰንጠቅ ቢሉ ይሰነጠቅላቸዋል። እንደኔ ማለት ነው። Time travel ላድርግ ቢሉ ይችላሉ። ቦታ አይገድባቸውም።
የአላህ ባሪያዎች አልገባኝም።
እንዴት? ቆይ እሺ፣ በደንብ ላስረዳ።
እኛም የአላህ ባሪያዎች ነን ብዬ ነው በእኔ እምነት። በእኔ ነው።
አለው እኮ አለው፣ extent አለው።
ለምን አይነቶቹ ነው መሬት የሚሰነጠቅላቸው?
የባሪያም አይነት አለ። አሁን እኛ አዎ፣ በደንብ የሚገዛ፣ በቃ ሁሉም ነገር ቢሆን በቃ ይሄ ለአላህ ብሎ ሁሉንም ነገር to the maximum በቃ ገባ ሙሉ ሀብትህን ስጥ ቢባሉ የሚሰጡ፣ በቃ እንደሱ አይነት more ስትቃረብ፣ more spiritual ስትሆን ነገሮች ሁላ ለአንተ ይገሩልሃል።
Okay፣ በደንብ የሚገዛ ባሪያ አለ።
ተፈጥሮ ለአንተ ትገራልሃለች። ሁሉም ነገር ሰው ራሱ ሳታስበው በቃ ይታዘዝሃል ምናምን ነገር። እና like so it's possible፣ ሁሉም ነገር possible ነው። ገባህ? አሁን የአብይ ሰራተኛ ሆነክ ቢሮዎቹ ምኖቹ ሁሉ ለአንተ በቃ ክፍት ናቸው፣ ያስተናግዱሃል፣ ያንተን ዓላማ እንትን ይለዋል። Because የአንተ ዓላማ የአብይ ዓላማ ስለሆነ ማለት ነው። So አንተም የጌታን ዓላማ ይዘክ የጌታ ባሪያ ስትሆን፣ የምር real ስትሆን፣ more ከጌታ ጋር ስትቃረብ ተፈጥሮ ሁላ ለአንተ ለማትታዘዝበት ምክንያት የለም። So like magic ምናምን የምንላቸው ነገሮች ያን ያህል የሚርቁ አይመስለኝም። ገባህ? አሉ እኮ የድሮ ሰዎች ምናምን በጣም እንዲህ I don't know፣ አህመድ ግራኝ ምናምን አላውቅም፣ እሱ ከፖለቲካ ይገናኝ አላውቅም፣ ግን በቃ super power አላቸው ተብሎ ይታሰባል እና those super powers real ናቸው ብዬ አስባለሁ። እና literally ማለት ነው በቃ ስለነሱ በጣም መፈላሰፍ ፈልጋለሁ። ስለሱ ነበረ በቃ ስልክ አሁን time like በረካ በረካ የሚባል ነገር አለ። ሰዓት
በረከት ያለው።
በረከት ያለው ሰዓት፣ ሰዓቱ የተባረከ ብር ምናምን፣ እነሱን ነገር ሳይንስ እነሱን ነገር approve ያደርጋቸዋል ወይ፣ በሳይንስም real ናቸው ወይ practical ናቸው የሚለውን ነገር ማየት ማለት ነው። Because like በዲን እንዲህ ስታደርግ እንዲሆንልሃል፣ እንዲገራልሃል፣ እንዲባልልሃል ነው፣ እሱ ሳይንስ prove ያደርገዋል ወይም በሚል like ሳይንስ እና religion ምናምን እያነበብኩኝ የሆነ ጊዜ ሂጄ ነበር።
አንቺ ከየትኛው ነሽ? ከሳይንስ ነሽ ወይ
ይሄዳል እኮ ይሄዳል።
አንዳንዶቹ ይባርቃሉ፣ አብሮ ማሄድ አለ።
አዎ no ስልክ አሁን ሳይንቲስቶች it's not religious፣ ሁሉም religious እንድንሆን
አንዳንዶቹ ፈጣሪም የለም ይሏሉ።
I know፣ ግን አሁን አሉ እኮ የድሮ ሳይንቲስቶች ማለት ነው፣ የሆነ በጀት ተደርጎላቸው አልነበረም እየተፈላሰፉ የነበረው፣ ገባ? የምር እውነታውን ለማወቅ። ስለዚህ እነሱን ምናምን ስታነብ የእነሱ የድሮዎቹን ስታነብ፣ የደረሱበት ምኑን ስታነብ የሆነ በቃ እንትን የምትለው ነገር አለ። የአሁን ግን every በጀት የሚያደርገውን ነው እንትን ነው፣ እሱን satisfy ለማድረግ ነው እንትን የሚለው።
የእሱን ሀሳብ ነው።
አዎ፣ የድሮዎቹ ግን በጣም እንትን በቃ ብዙ ነገር እንትን አላቸው እና በቃ እነሱን ስታነብ ምናምን I don't know የሆነ እንትን የሚል ነገር አለ።
ምን አይነት መጽሐፍ ታነቢያለሽ? ከእንደዚህ አይነት አሁን ከጠቀስሻቸው የፍልስፍና እና ምንድን ነው የጠቀመሽ ነገር?
Time spend ማድረግ፣ ሰዓት ማሳለፍ። ይሄ ነገር ግን ሲተላለፍ like more ሰው confuse እንዳያደርገን።
አብሽር እንዴ፣ ተስማማው ይመልከት። እኛ ሀሳብ ነው እኮ፣ እውነት ላይሆን ይችላል። ሀሳብሽን ነው እየገለጽሽ ያለሽው። ችግር የለም፣ ችግር የለም።
So እንደ እኔ ማለት ነው እንትን ነው like እሺ።
አብሽሩ አብሽሩ፣ በነፃነት አውሪ።
Okay፣ ቆይ።
እሺ።
So አሁን እንዳልከው እኔ አንድ ነገር አዲስ ነገር ውስጥ ስገባ ማለት ነው ስለዛ ነገር በደንብ research ማድረግ፣ investigate አድርጌ ስለዛ ነገር ማወቅ ምናምን፣ ከሳይኮሎጂም ጋር ብታስቀምጠኝ፣ ከ marketing ም ጋር፣ ከሆነ ነገር ጋር፣ ከ more ከ art ጋር ከፈለግከው ጋር ብታስታውቀኝ ቁጭ ብዬ አወራለሁ። So የሆነ ነገር interest ካደረገኝ እስከ ጥግ research አደርጋለሁ። Like time of technology ምናምን እስከ ጥግ በቃ አንዱ ነገር አንድ ጥያቄ ይፈጥርብሃል። ከዛው እያልክ ስለዛ ነገር ስለዛ topic በደንብ ታውቃለህ። So እንደዛ ሰው ነኝ ነው እንጂ ወደ አንዱ limited የተደረግኩ አይደለም። ምን ምን ውስጥ ብትከተኝ kind of adapt አደርጋለሁ ነው እንጂ ያን ያህል biased አይደለም ወደ አንድ field።
አይ ቅድም ስለ ትዳር ጀማምረ ነው ነበር እና በአንቺ እይታ አንዲት ሴት ለትዳር በቅታለች የምትይው ምን ምን ነገር ስታሟላ ነው? በአንቺ እይታ፣ ሀሳብ ነው፣ ችግር የለም።
በእኔ እይታ ለትዳር በቂ ሆናለች። It's like አላህ ሲያገራው ነው ሁሉም ነገር ይመስለኛል።
እንጂ ጊዜ
አዎ፣ ያለው አይመስለኝም። እኔ እንዴት አስበዋለሁ መሰለህ፣ እንዴት ትዳር ምናምን ማለት ነው። አንዳንዴ እቤት like ወንዶች ናቸው ታናሽ ታላቅ ምናምን ናቸው ማለት ነው። So አሁን ለአባት ለእናት ምናምን ስትነግር ደግሞ ትንሽ ነገር አካብደው ይጨንቃቸዋል ምናምን ነገር፣ ያ እንዴት ሆነልሽ ምናምን፣ የትኛዋን ተረስተው ይሆናል፣ እነሱ አካብደው big deal ነው የሚያደርጉት። እና so just like friendly ለማውራት ምን ለማለት ማለት ነው። አንዳንዴ more like አሁን cousin ኦች የኛ ቤት መጥተው ቢኖሩስ ወይ ደግሞ እኔ እነሱ ቤት ሂጄ ብኖርስ ምናምን ትላለህ። ገባህ? ከእነሱ ጋር ስትኖር more communicate ታደርጋለህ። ከፈለክ game እየተጫወትክ ፊልም እያየክ ምናምን፣ ገባህ? More fun ይሆናል። More relatable ሰው ታገኛለህ። So እኔ ትዳርም somebody like that አድርጌ ነው የማስበው። ከዛው ለዛ ደግሞ በቃ ከአንተ ጋር የሚግባባ ሰው ጋር ለመኖር ደግሞ ያን ያህል ሳይንስ እኔ አላውቅም፣ አውቄ ሳይሆን በቃ እንደሱ አድርጌ ስለማስብ እድሜ ምናምን የሆነ የሚካበድ ነገር ያለው አይመስለኝም።
ገንዘቡን ብቻ አደራ በይኝ። ገንዘብ ይኖሩ አይደል? እሱማ ኧረ ተይ፣
It matters. ምን?
ገንዘብ ባይኖር ችግር የለውም።
እኔ የሆነ እንዳልረበሽ ማለት ነው፣ እንዳልረበሽ account ኤ ላይ like አላውቅም፣ account ኤ ላይ 100,000 ካለ ማለት ነው፣ 100,000 ካለ በቃ ምንም አልፈራም አይነት ነገር።
እውነት እውነት። ኧረ ዝም በይ።
የምሬን ገባሽ ነው። 100,000 ያን ያህል አይደለም። Like አላውቅም፣ like 50,000፣ 100,000 is fine። በቃ ካለ I'm fine። ገባህ? በጣም የሆነ በቃ ከፋ የሚባል ነገር ላይ ታሳልፍበታለህ። ገባህ? ከዛው ግን ባዶ ባዶ ሲሆን more ያስፈራል። ግን ይህ ነገር ካለክ፣ የሆነ ትንሽ reserve ካለክ የማይገፋውን ገፍተህ ትሄዳለክ ምናምን፣ የሚያስፈራውን ነገር እየሸፈንክ ምናምን like እንደዛ ብዬ ነው የማስበው እንጂ ያን ያህል የተካበደ ነገር አለ ብዬ አላስብም።
አንበሳው እንግዲህ ጥሩ ሚስት አግኝተሃል ትላለህ። ገንዘብ ለአንቺ ምን ማለት ነው? ቁም ነገር ገንዘብ እንዴት ነው የምታየው አንቺ? አንዳንዶቹ ገንዘብ ደስታን ይሰጣል ይላሉ። የለም የለም ደስታን አይሰጥም ይሉ አሉ አንዳንዶቹ። እና ገንዘብ ለአንቺ ምን ማለት ነው?
ገንዘብ
ገንዘብ።
For me፣ ቆይ እሺ፣ እኔ ማለት ነው ይሄ maybe ወቸው ጉድ ላይ አንዷ ADHD አለብኝ። I don't sorry፣ ስሜን ስላላወቅኩ፣ ስሟን ስላላወቅኩ።
ኧረ ሽሮቤ አብስራ ነች።
Okay, so እኔም I think ራሴን self diagnose አድርጌ ADHD ያለብኝ ይመስለኛል።
አሁን ያልሽው ነገር?
ADHD በቃ ሰው በጣም like ይሄ በጣም አካብዶ ምናምን ሊያየው ይችላል። ግን ምን መሰለክ፣ አሁን ይሄ የሚደብርህ situation ላይ ስትሆን፣ ደስ የማይልህ situation ላይ ስትሆን ማለት ነው፣ አሁን ከዛ ነገር መውጣት ትፈልጋለህ። መውጣት ትፈልጋለህ ወይ ደግሞ ያን ነገር ማስቆም ትፈልጋለህ። ካልቻልክ ደግሞ ምን ታደርጋለህ?
መጸለይ ነው።
አይ፣ ቁጭ ብለክ ማለት ነው። ያ እኮ ለረዥም ሰዓት ሲደጋገም አሁን አዎ፣ በቃ ከራስ ጋር ንግግር ትጠፋለህ ማለት ነው።
ከራስ ጋር ንግግር ይሉታል። እሺ።
Because ትምህርት ቤት አሁን በቃ interest ሳያደርገን ሳይመስጠን ምናምን ስንት ዓመት ተምረናል። ከዛ ምንድን ነበር እያደረግን የነበረው? ሁሉንም ይወክላል ማለት አይደለም። በቃ ድብር ሲልክ አንተ ልውጣ ብትል አያስወጣህም አስተማሪው። ቁም ዝም በል ብትለው ዝም አይልህም። So አንተ ምን ታደርጋለህ? የራስህ ዓለም ጭንቅላት ውስጥ የራስህን ዓለም ትገነባና እዛ ትጠፋለህ።
Body is present, mind is absent ምናምን ይላሉ።
ስለዚህ አሁን እንደ I don't know በቃ እንዲህ ደስ የማይል situation አሁን ከቤተሰብ ጋርም ሊሆን ይችላል or ደግሞ ወይ ደግሞ ቤት በቃ በጣም ካርቱን ምናምን ታይና በጣም ይመስጥሃል። በቃ በየሰከንዱ ብዙ አዳዲስ ነገር ታያለህ። ከዛ ትምህርት ቤት ስትሄድ or ሌላ ነገር ሲያጋጥም በጣም አሰልቺ ነው። ከዛ ይህ ነገር ሲደብር ከአንተ ጭንቅላት ውስጥ ላይ ሌላ የሚመስጥ ነገር ትፈጥርና በቃ እዛ ላይ ትጠፋለህ። ስለዚህ ይህ ደግሞ በጣም በቃ ሲደጋገምብህ ምናምን ትንሽ ነገር የሚሰለች ነገር ይኖር ይሄ ጭንቅላት ሌላ ሀገር ይሄዳል። አሁን አንተ እያወራኸኝ ማለት ነው ከሰለቸኝ አሀ እያልኩኝ እኔ ሌላ ነገር እያሰብኩ ነው። ከዛ ወይ በቃ ምናምን ብዬ ሌላ ነገር ላወራህ እችላለሁ ትቼው፣ ገባህ? So ቶሎ በቃ አብዛኛው ጊዜ ደግሞ እኛ ይሄ ዓለም ራሱ የምትሰራው አንድ ደስ የሚል ነገር በቃ የሚመስጥ wow የሚያስብል ነገር ጋር ለመድረስ ብዙ አሰልቺ ጊዜዎችን ማሳለፍ አለብን። ጭንቅላት ግን ይሄ አሰልቺ ነገር ላይ ቁጭ ብሎ አይቀመጥልህም። ገባህ? እያነበብከው መጽሐፉን አንተ እያነበብከው ነው፣ ግን ደግሞ ስለዛ ነገር ምንም አታውቅም። በቃ ጭንቅላት ሌላ ትቶ ሌላ ስራ እየሰራ ነው። ገባህ? ወይ ደግሞ like ሰላት ላይ በቃ የሆነ ሁላችንም የለመድነው especially ቲክቶክ ላይ ምናምን በጣም በቃ bright ነገር ባንዴ ድምፁ ምኑ ምናምን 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 ለምደን ከዛ attention ኣችን የሚሰበስብ ነገር ማለት ነው። ካለበለዛ ጸጥ ሲልብን ምን ሲልብን ደግሞ አይምሯችን ሌላ ስራ መስራት ይጀምራል እና imagine በቃ እዛ ውስጥ ይሄዳል። እና እንደኔ ደግሞ ማለት ነው for me ብር በቃ ይሄ ከጭንቅላቴ ላይ ከምንፈጥረው ዓለም በላይ ደስ የሚል ዓለም እዚህ ውጭው ላይ ሲፈጥር አዎ፣ ከዛ በቃ ራስ መብሰልሰል ምናምን በቃ ወይ ስትተህ moment ኡ ላይ ይሃ moment ላይ የሚያስኖርክ ደስ የሚልክ በቃ enjoy የምታደርግበትን ዓለም ሲፈጥር that's good፣ ደስ ይላል።
የገሃዱ ዓለም ላይ። እሺ፣ ካወራሽው አይቀር አንዳንዴ ደስ ማይል mood ውስጥ ትሆኛለሽ እና ምንድን ነው ደስ ማይል mood ውስጥ እንድትገቢ ወይም ድባቴ ውስጥ እንድትገቢ የሚያደርግሽ? ከዛ ውስጥስ እንድትወጪ የሚያደርግሽ ምንድን ነው?
ቤት መዋል፣ አንድ ሁለት ቀን ትቀጣውና ኑሮን በቃ ታብሰለስለዋለህ፣ ከዛ ይሻላል።
እሱ ብቻ ነው?
እንደዛ ነው። ሌላ ነገር ምን አለ?
ብዙ ሰዎች ገንዘብ ነው የሚሉት። እኛ ድብርት ውስጥ የምንገባው ገንዘብ ከኪሳችን ሲጠፋ ነው እና ከድብርት የሚያወጣን ራሱ ገንዘብ ነው ይላሉ።
Maybe እኔ ከገንዘብ ጋር ብዙ እንትን የለኝም፣ የሆነ relationship የለኝም፣ አላውቅም።
ትንሽ
እኔ የሚገርም ነገር ማለት ነው እንትን እንዳትለኝ ግን
አይ ምንም አልልሽ፣ ወላሂ ምንም አልልሽ።
Like በራሴ ብር አውጥቼ የበላሁት ምግብ ራሱ አይጣፍጠኝም።
ኧረ ዝም በይ።
የምሬን ነው።
እንብለው። እሺ።
ስለዚህ like ብር አውጥቶ ምናምን enjoy ማድረግ ምናምን እኔ እንጃ።
ደስ አይልም እኮ ብር አውጥተህ ግን ስትበላ ደስ ይላል።
ደስ አይጣፍጥም።
ስትጋበዘኝ ነው ደስ የሚለው።
አይጣፍጥም።
ደክመህ ያመጣውን ገንዘብ እንዴት ቀልዳለህ?
ምንም በቃ የሆነ እንትን አይልም።
አይ አይ እሺ።
ስለዚህ እንደ ብር ማውጣት ደስ የሚለው ሰው ካለ ፏ ይበል።
ማን ነው ያለኝ ባለፈው? ማሜ ነች አይደል? ማሜ፣ ኮሜዲያን ማሜ በጣም በቃ የሚያስደስተኝ ነገር ገንዘብ ማውጣት፣ በተለይ ለራሴ ነገር በጣም ውድ የተባለው አንድ ሽሮ ለሶስት ከምበላ አንድ ክትፎ ለሶስት ብበላ ይሻለኛል ብሏል። እና በቃ በጣም ገንዘብ ማውጣት ያስደስተኛል ብሏል። እንደ ሰው ይለያያል መሰለኝ ይሄ ነገር። Social media ላይ እነማን ነው የምትከተየው? ምን አይነት ሰዎችን ነው የምትከተየው? እና ለምንስ ነው የምትከተየው? እኔ አሁን እነዚህ personal development ያሉ ሰዎች ይመቹኛል እና ደስ ይሉኛል። ራሴ ላይም ለመስራት ምናምን ደስ ይሉኛል። እና አንቺ እነማንን ነው የምትከተየው?
እኔ የሆነ ጊዜ እንዲህ motivational speaker ኦች ምናምን በጣም ሰማ ነበር።
እሺ፣ እነማን ትሰሚ ነው? ከሀገር ውስጥ ፈረንጆቹን ታያቸው?
አይ more የውጭ ያለው እኮ ነው እዚህ የሚመጣው ተገልብጦ ምናምን ነገር ትንሽ ተሻሽሎ።
በሌላ ስም በሌላ ታፔላ። እሺ።
አይ የሆነ realize ያደርጉትና አሀ ይሉ እና ከዛ እነሱ እንደ በቃ ከውስጣቸው ያወሩታል ድጋሚ እና ለመኮረጅ ሳይሆን በቃ inspire ስላደረጋቸው ሌላውንም ሰው inspire ለማድረግ ምናምን። ግን እኔ ማለት ነው በጣም ሰማ ነበረ፣ ግን ያን ያህል ጠቀመኝ ብዬ አላስብም።
ለምንድን ነው ያልጠቀመሽ? ለምንድን ነው ያልጠቀመሽ? ፈረስ ያደርሳል እንጂ አይዋጋም ነው እነሱ የሚያወሩት ነገር። 90% ነው፣ 10% ማን ነው እነሱ የሚያወሩት 10% ነው፣ 90% የአንቺ action ነው ይባላል። እነሱ የሚሉትን ሰምተሽ ካልተገበርሽ እዛው ከተኛሽ ዞሮ ዞሮ
አይ እሱነቱ እኮ አይደለም። I mean አሁን እነሱን እነሱ ያደረጋቸው እኛን ደግሞ ተመካሪ ያደረገን ምንድን ነው?
ማወቃቸው። እኔ አሁን ብዙ ማላውቀው ነገር ከነሱ
ማወቃቸው ከሆነ እነሱን ስሰማ እኮ inspire ማለት እኔም እንደነሱ መሆን ነበረብኝ። ግን ሰምቻቸው አይደለም እኮ፣ ካልተገበርኩት ያልተገበርኩት ምክንያት fix ለማድረግ ነው እነሱ የመጡት።
ካልተገበርሽውማ
So ካልተገበርኩት
እነሱማ እጅሽን ይዘውማ የሆነ ነገር እንድተገብር ያደረጉሽ። ይሄ እዚህ ጋር ለምሳሌ ይሄ ውሃ ይጠቅምሻል ጠጪ ይሉሻል። መጠጣት አንስተሽ መጠጣት ያንቺ ስራ ነው። እና የእኔ የምፈልገው ይሄ ውሃ እንደሚጠቅመኝ እነሱ እንዲነግሩኝ ነው ማላውቀው ከሆነ እንጂ እነሱ እንዲያጠጡኝ አይደለም።
አይ ግን ከህፃንነቱ ጀምሮ በቃ ገባህ፣ የሚያውቅ ሰው አለ። በቃ መስራት ያለበትና መስራት የሌለበትን፣ ዲሲፕሊን ሆኖ መስራት ካለበት ዲሲፕሊን ሆኖ መስራት አለበት። እሱ የሚያውቅ ሰው አለ፣ ተነግሮት አይደለም። ግን እኛ መነገር ያለብን ምን ስለሆንን ነው የሚለው የሆነ difference አለ። ለሁለት በቃ ሰዎችን ክፍል ያደረገ ግራ የተጋባ ሰው እና በቃ normal life ኡን በስነ ስርዓት እየኖረ ያለ፣ በቃ መካሪ የማያስፈልገው የሚሰራው የሚያውቅ ሰው አለ። ምን የሚለየው ይመስልካል?
እንዴ እሱ ማን ያለው ሲጀመር መካሪ ካልፈለ እኔማ ምክር ስለምፈልግ ነው እንጂ ገብቼ ማያቸው በግድ እኮ እሱ ልምከር አይለኝም አይደለ?
እሺ አንድ ጥያቄ ራስህን ሁን ይባላል።
እሺ ጠይቂኝ። ለምሳሌ ራስህን ሁን እንደ ቦታ አለው ልንገርሽ። ለምሳሌ ብሩስሊ ምንድን ነው እንደ ውሃ ቅርጽ አይኖሩ ይላል። ቅርጽ አራት ማዕዘን ነገር ላይ ስትገባ አራት ማዕዘኑን፣ ሶስት ማዕዘን እንደዛ ማለት ዘይቱን ማለት አይደለም። ውሃ ውሃ ነው። ግን አንዳንዴ ከአንቺ ጋር ስሆን ከአንቺ ጋር እንዴት ነው ልግባባ የምችለው? በአንቺ ቋንቋ ነው የማወራው። ከጓደኛዬ ጋር ስሆን እንደሱ በሱ በሚገባው ቋንቋ ነው መሆነው። ያ ማለት ራሴን አልሆንኩም ማለት ሳይሆን ከአንቺ ጋር communicate ለማድረግ ነው። ከዛ አንጻር ይመስለኛል።
እሺ አንተ ራስህን ሁን የሚባልበት ጊዜ አለ። ከዛው ራስህን ሁን ስትባል ምንድን ነው የምትሆነው አንተ?
እኔ ራሴን ነው መሆን።
ራስህ ምንድን ነው? Like ማነህ አንተ?
እኔ እኔ በስም ከሆነ ራስ ሲባል አሁን እንደዚህ ስጋ፣ መንፈስ ምናምን ህይወት
ከየት ያመጣኸው ማንነት ነው? ራስ ከየት ያመጣኸው ማንነት ነው አንተ?
ያው ማህበረሰቡ ምናምን የሰጠን ነው። ማህበረሰቡ የሰጠን ነው።
ስለዚህ አሁን ዛሬ የሆነ ነገር አይቼ የሆነ ነገር ከሆንኩኝ አይ አትሁኝ ራስሽን ሁኚ ከተባልኩኝ በቃ ወይ ትላንት ያየሁትን ሁኚ ማለታቸው ነው። Like አልተገነባክም። በቃ ምን ሁኚ እያሉ ነው።
እኮ
አይገባክም። ግን
አፍርሰሽ መገንባት አለብሽ ራስሽን እንድትሆኝ። ነፍስ እስካቅ እኮ እኔ መምረጥ አልችልም። ሙስሊም ቤት ከተወለድኩ ሙስሊም ነው መሆኑ፣ ክርስቲያን ቤት ከተወለድኩ ክርስቲያን ነው። ከዛ በኋላ ግን ማገናዘብ ስችል
Still መጥፎ ሀገር ውስጥ በቃ መጥፎ ነገር እያዩ አድገው መጥፎ የሆኑትም still በቃ normal ነው ለእነሱ።
እንዴት አልገባኝም።
ስለ ከአንተ ያየኸውን ሁነት ታድጋለህ።
ከዛ በኋላ ማገናዘብ ስትጀምሪ ግን ቤተሰብ አርግ ስላለኝ ሳይሆን ይሄ ነገር ትክክል ነው አይደለም ብዬ ራሴ አመዛዝኜ ነው። እሱ አርግ
የምታመዛዝነው እኮ ካየኸው ነገር አንጻር ነው አይደለ?
ለምሳሌ እኔ አሁን ፀጉርህን አሁን በፊት ይጨቁኑን ነበር ቤት፣ ከዛ አይቻልም ነበር። አሁን ነፍስ ያወቅኩ ሰው ነኝ። አሁን በቃ ያውቁኛል። እኔ እነሱ እኔን ፀጉሬን አይቆጣጠሩኝ። አሁን እኔ ራሴ ነኝ ያለው። ምንድነው በፀጉር እኔ የምፈልገውን ነገር አሁን አንቺ በፊት የምትለብሺውና አሁን የምትለብሺው አንድ አይደለም። በፊት የምትሄጂበትና አሁን የምትሄጂበት አንድ አይደለም ማለት ምክንያቱም አሁን ማገናዘብ ትችያለሽ አይመስልሽም?
ይመስለኛል።
እሺ ከዛ አንጻር
ስለዚህ አሁን እኔ ለማለት የፈለግኩት ማለት ነው ይመስለኛል ብዙ ሰው agree ያደርጋል ብዬ አስባለሁ። ብዙ ሰው ማንነቱን አያውቅም፣ ፍላጎቱን አያውቅም። Because ልሳቅ ወይ ደግሞ ልኮሳተር ምናምን ሰው ሲመጣ ግራ የምትጋባ አለ። ለሁሉም ነገር እቺ ዓለም ምርጫ አላት። ገባህ? የትኛውን መምረጥ ግራ ነው የምትጋባው። ከምን አንጻርስ እንደምትመርጥ አታውቅም። ገባህ? ወይ ይሻለኛል፣ የሆነ አላማ አለኝ፣ ከእሱ አላማ አንጻር ይሄኛው ይሻለኛል ለማለትም ደግሞ አላማህንም አታውቅም። ገባህ? ግራ መጋባት ውስጥ ነው ብዙ ሰው። ስለዚህ ይህን ደግሞ ራስህን፣ ማንነትህን፣ አላማህን፣ መሆን የምትፈልገው ሰው የምትመርጠው ማለት ነው like ከምን አንጻር እያስተያየክ ነው? ካደግክበት ከሆነ ያደግክበት ወይ ትክክል ይሆናል ወይ የተሳሳተ ይሆናል። ገባህ አይደለ? እኔ ግን I believe like እንደ ሰው more ፍላጎታችን ገባህ? ጭንቅላት ሲሆን ስልክ አሁን የሰጠኸውን ነገር የሰጠውን ነገር ይቀበላል።
ይቀበላል።
ከዛ calculate አድርገህ ስጠኝ ስትለው calculate አድርጎ ይሰጣል። AI እንደዛ ነው የሚሰራው። Intelligence ምናምን በቃ ይሄ ነገር የሰጠኸውን ነገር okay ይሄ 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 ነው፣ ይሄ ነው፣ ከሰጠኸኝ ነገር አንጻር ይሄ ነው ብሎ ይነግርሃል አይደለ? ስለዚህ ሰው ግን ከዛ በላይ ነው። እስከ ህፃንነታችን ድረስ አደግን ምናልን ከዛ okay አገናዝበን ከሆነ ያ ሁላ ነገር አንዴ አንድ ነገር መጥፎ ነው ይልሃል፣ አንዴ ጥሩ ነው ይልሃል። ከዛ ግራ ነው የምትጋባው ከየት አንጻር እንደምትመርጥ ነገሮችን፣ ከየት አንጻር አላማህን set up እንደምታደርግ።
ይቅርታ ላቋርጥሽና ግን ግራ የምትጋቢው ማለት ነው ደንደን ያለ መሰረት ከሌለሽ ነው እንጂ መሰረቱ ደንደን ያለ ከሆነ ራስሽ እነሱን ትተሻቸው ራስሽ አንዳንዴ እኮ ውስጥሽ ይነግርሻል አይደል? ይሄ ነገር ትክክል እንደሆነና እንዳልሆነ። አንቺ ትክክል ነው ስላልሽኝ ሳይሆን ለምሳሌ እኔ ዛሬ የምን post ተው የሆነ ቪዲዮ አለ።
አሁን ውስጥ በቃ አሁን መጣልኝ፣ like ውስጥ ይነግርሃል።
ውስጤ ይነግረኛል። አንቺ አልሽኝም አላልሽኝም።
Exactly። ስለዚህ አሁን እኔ ልልህ የፈለግኩት ማለት ነው ህፃኖች ማድረግ የሚፈልጉትን፣ የሚወዱትን፣ የሚጠሉትን በአንዴ ይነግሩሃል። ገባህ? ሲያወሩ ራሱ ቶሎ ቶሎ ነው የሚያወሩት፣ ግን ያስደነግጡሃል። የሚያወሩት ነገር በጣም certain ነው። በቃ ፍላጎታቸውን ያውቃሉ፣ ምን ይላሉ። እንደኛ ግራ ሲጋቡ አታይም ብዙ ጊዜ እና ውስጣቸው ይነግራቸዋል። The more we grow up ውስጣችን እየነገረን አይደለም። ገባህ አይደለ? ስለዚህ ውስጣችን ደግሞ like I don't know more ሰውን ግራ ላለማጋባት
የሞከርኩ ነው። ይጋባ፣ ግራ ይጋባ፣ ችግር የለም።
Like ውስጣችን የሚነግርህ ነገር አለ። ራሱ ውስጥ ይነግርሃል። አንዳንዴ ምንም የማያሳምን ነገር ለአንተ ብቻ ይታይሃል። ገባህ አይደለ? በቃ ይሄ የአንተ መስመር ነው ይልሃል። እና ይሄ ነገር ሁሉም ሰው በቃ ቤተሰቦችም ይሄ ላይሆን ይችላል፣ ምንም እንደማይሆን ይነግሩሃል። አንድ ነገር ውስጥ ከነገረው ውስጥ እንትን ይላል እና እንደኔ ውስጣችን እንዲነግረን ምን ማድረግ አለብን?
ራሳችንን ማዳመጥ፣ ራሳችን ከራስ ጋር ንግግር፣ ዝም ማለት፣ ያንን ነገር ደግሞ እነዛ ነው የሚያስተምሩ። ለምሳሌ እኔ አርምሞ ምናምን ነገር እኔ ቁጭ ብዬ ስራዬ ብዬ እንትን ሞክሬው አላውቅም። ግን ሲያስተምሩ አንዳንዴ ስትጨናነቁ ምናምን፣ ለምሳሌ ራስ ምታት ሲያምሽ እንኳን ቁጭ ብለሽ አይንሽን ጨፍነሽ እስቲ ዝም ብለሽ የሚያምሽን ቦታ ዝም ብለሽ ማለት ነው፣ በራሱ ጊዜ ይጠፋል ይባላል ወይ ሲተኔው ምናምን። ያን ነገር ራሱ ያስተማረኝ ከራስ ጋር ማውራትን ዝም ማለትን ራሱ እነዛ ሰዎች ናቸው ያስተማሩኝና
ስለዚህ አሁን ምን አልክ መሰለህ፣ በቃ አለመጨናነቅ፣ ዝም ማለት ገባ። ሁሌ ጭንቅላታችን ብዙ ነገር ያስባል ምናምን፣ ዝም ብለህ ግን ራስን ስታዳምጠው የሚነግርህ ነገር አለ። ይህ ነገር ከየት ነው የመጣው?
ከውስጥሽ ነው እኮ። ያን ነገር ራሱ እንዳዳምጥ ያደረጉኝ እነሱ ናቸው። መንገዱን የነገሩኝ እነሱ ናቸው ነው የምልሽ። ራስህን ስታዳምጥ ውስጥ መልስ አለ። ራስህን አዳምጥ ብቻህን ሁንና።
እኮ ውስጥህን ስታዳምጠው የመጣው ማለት ነው ወይ ሂሳብ ሰርተህ ነው፣ ይሄ ነገር ይሄ ይሻላል ብለህ ሂሳብ ሰርተህ calculate አድርገህ ነው፣ በ calculation ገባህ አይደለ? ወይ ደግሞ ውስጥ ከነገረህ ግን ጭንቅላት አስቦ ተጨንቀህ ያመጣኸው ነገር አይደለም። ውስጥ ነግሮ naturally ያውቀዋል።
Flow ያደርጋል። ትክክል።
በቃ ወይ የምትወደውን ሰው naturally ልታውቀው ትችላለህ። የምትፈልግበትን purpose naturally ታውቀዋለህ። ይሄ ነገር የምር እስከዛሬ ከሰበሰብነው information ሂሳብ ሰርተህ ነው ወይ ይሄ ነገር ከውስጥ በቃ ይሄ ነው የሚልክ ወይስ ደግሞ ከየት መጥቶ ነው?
በቃ እሺ፣ እኔ ልሽ
ንገረኝ። አይ ንገረኝ፣ ንገረኝ፣ ችግር የለውም።
እሺ፣ አዛን እያለ ነው። ባለፈው አዛ አድርገውናል። እሺ አንዴ ይለቅና
ከአዛን እንደምትቀጻላችሁ።
በጣም እንዴ ሰደቡን። የማሜ ፖድካስት ላይ አላየህም እንዴ? ተሞላ አጥረገረጉን። ይጨርስ። እሺ አንዴ።
ስለዚህ አሁን ማለት ነው አብዛኞቹ ቅድም እንዳልከው ይሃ ውስጥህን ስትሰማ ራሱ ይነግርካል። Probably ደግሞ ስጠይቅህ ይሃ ነገር ሂሳብ ሰርተህበት ነገር ሳይሆን ሁሉንም ነገር ከውስጥ ራሱ ይነግርካል እና ይሃ ነገር ደግሞ ከላይም ሊሆን ይችላል ብለካል።
ከላይ ነው።
ስለዚህ ይሃኛው የምር በቃ የምር ከላይ ከሆነ guide የሚያደርገን ከሆነ ሁሉም ነገራችን purpose ኣችንን እናውቃለን። ብዙ አላማቸውን የማያውቁ፣ ፍላጎታቸውን የማያውቁ ሰዎች አሉ። አሁን ለሁሉም ነገር ግራ የሚጋቡ። So ውስጣቸውን ሲሰሙ ያ ውስጣቸው ነገር ማይነግራቸዋል። ገባህ?
ውስጣቸውን ውስጥሽን ከሰማሽው ብዙ መልስ አለ። ረጋ ብለሽ ውስጥሽን ከሰማሽው እኔ ለራሴ ጥያቄ ቁጭ ብዬ የምር ጊዜ ሰጥቼው ያ ነገር አሳስቦኝ ቁጭ ብዬ ከራሴ ጋር አብሰልስዬ መልስ ያጣሁለት ነገር የለም። ከራሴ ስንፍና ካልሆነ፣ ያን ነገር ውስጥ ጥያቄ ውስጤ ኖሮ ካላሳደርኩት፣ ችላ ችላ ካላልኩት እንጂ።
ስለዚህ እንደኔ ደግሞ ይሄ እንዳልኩ motivational speaker ኦችን ሰማ ነበረ እና አሁን ስልክ እንዲሁ ታየዋል ብዙ ሰዓት ይመጣ ይመጣ ነበር እና አሁን ግን ሳየው አይደለም፣ የለም እንትን motivational speaker ኦች። እና more of ይመስለኛል ውስጤን ለመስማት ሞክሬ ምንም በቃ ምንም ግራ የተጋባሁበት ጊዜ ነበረ። ግን ደግሞ ትንሽ more ውስጤን ሰምቼ more guide ያገኘሁበት ምን መሰለክ፣ ራሴ ላይ ተስፋ የቆረጥኩ ቀን።
ለምንድን ነው ራስሽ ላይ ተስፋ የቆረጥሽው?
በቃ like ራሴ ላይ ሙሉ ለሙሉ በቃ ሙሉ ለሙሉ እኔ እንዳልኩት ህይወቴ እየሄደ አይደለም፣ እንደፈለግከው አድርገው ብዬ የምር ማለት ነው።
ለምንድን ነው? ምንድን ነው ምክንያቱ?
ስለዚህ በቃ እንደፈለግክ አድርገው፣ እንደኔ እየሄደ አይደለም፣ እንዳንተ ውሰደው አይነት በቃ ልክ ተስፋ ስትቆርጥ ማለት
ግን እኮ ጥሩ ነገር ነው። ያ ነገር እኮ በጣም ወሳኝ ነገር እኮ ነው።
ልክ
ተስፋ መቁረጥ ሳይሆን እንደ ተስፋ መጀመር ነው። እኔ እስካሁን የሄድኩት መንገድ በራሴ እየሄድኩ ነበር፣ ተሳስቻለሁ። ግን አንተ መቅደም ነበረብህ፣ አንተን ነው መከተል ያለብኝ። አጥፍቻለሁ እና አንተ ከፊቴ ቀደም ነው ያልሽው እና ያ ነገር ተስፋ መቁረጥ እኮ አይደለም፣ አሪፍ ነገር ነው።
ተስፋ ራስ ላይ ተስፋ ቆረጥ፣ ራስ ላይ ተስፋ ቆረጥ ግን
ለፈጣሪ አሳልፈሽ የሰጠሽው።
እኔ ራሴ ላይ ተስፋ ቆረጥኩ ማለት ህይወቴ ላይ ተስፋ ቆረጥኩ ማለት አይደለም። Because ተስፋ ማረግባቸው ጌታ ላይ ተስፋ ታደርጋለህ። ገባህ? ልክ ራስ ላይ ተስፋ ስትቆርጥ ነው በቃ።
አገኘሁሽ። እሺ፣ ቀጥይ ቀጥይ፣ ጨርሺው ጨርሺው።
ላሁላ
አላሁ አክበር።
በጥሩ ነገር ነው ያለቀ።
ሲያስጠላ በአላህ፣ ኧረ በአላህ 5 ደቂቃ እኮ በቃ ተው፣ ችግር ይመጣል ይመጣል ይመጣል። እንግዲህ በመብራት መጥፋት ምክንያት ያው ቦታም ተቀይረን እንደ አዲስ ልንጀምረው ነው። አፉ በሉን። እንግዲህ ምን ላይ ነበር ያቆምነው? Motivational speaker ኦች እሺ፣ አያስፈልጉም አይነት ነገር።
አዎ። አዎ።
እሺ።
Because የምር ይሄ ፍላጎትክ ማለት ነው ከውስጥ የመጣ ከሆነ motivation ኑም ከውስጥ ይመጣል። ከውጭ ከመጣ ነው፣ ገባካ? Like አሁን አንተ ሀብታም መሆን ምናምን ያን ያህል ከውስጥ የማይመጣ ከሆነ፣ ከውጭ ፍላጎቱም ከውጭ በቃ በጣም ከመደጋገሙ የተነሳ የሚመጣ ከሆነ እንትን motivation ኑም ከውጭ ነው መምጣት ያለበት። ለዛ ነው motivation ምናምን ያን ያህል big deal የሆነው።
የሚመቹሽ ቲክቶከሮች እነማን ናቸው? እስኪ ሶስት የሚመቹሽ ቲክቶከሮች፣ ሶስት ደግሞ እነሱ ሳይሆን personal ሳይሆን ስራቸው ደስ የማይልሽ ቲክቶከሮች እነማን ናቸው?
እነዛ አራቱ ልጆቹ።
አራት ይሄ እንትን Friday night ነው ምናምን የሚባለው?
ኧረ Friday night ነው።
እሺ። ማን ነው አራት?
አይ፣ ቪዲዮ የሚሰሩት ሁለት ሴት።
Okay። እና በቃል ምናምን okay።
ሁለት ሴት። ይሄ ይለያል፣ ወላሂ ይለያል።
እሺ፣ አንድ እነሱ።
በጣም በቃ እነሱ ብቻ ይሆናል።
አረ 360 ምናምን ሰው ተከትለሽ።
ማን አለ? Like እየመጡልኝ እራሱ አለ።
አንዱ እኔ ነኝ። እሺ ችግር የለም። አንዱ እኔ ነኝ፣ ችግር የለም። እሺ፣ ማይመችሽ ስራቸው፣ ሰዎቹ ሳይሆን ስራቸው ማይመችሽ ቲክቶከሮች እነማን ናቸው?
እኔ እንጃ።
ኧረ ዝም
እየመጡልኝ አይደለም።
የሚመጣልሽን እንዳለ።
አንዳንዴ ማለት ነው ሁሉም ይመጣልኝን አሳልፈዋል እጭ እያልኩኝ፣ አንዳንዴ ደግሞ ሁሉንም አያለው። ይሄ እንደ mood መሰለኝ።
አየ አየ፣ እስቲ የቀረ የምትይው ነገር ካለ ሲሃም፣ Marketer ሲሃም ቀስት።
ምን አለ? Thank you ስለጋበዝከኝ።
ከፈጣሪ ያገኘዋለሁ። እኔማ ከአንቺ አላገኘሁም መቼም ከፈጣሪ ያገኘዋለሁ ትላለች። የቀረ ነገር የምትይው ካለ?
የቀረ more like ቲክቶክ ስሰራ ምናምን ማለት ነው እኔ እንጃ ቤት ምናምን ተመስጬ ሀሳብ ሲመጣልኝ ምናምን መስራት አይመቸኝም። ገባ? ገና ቤት ሁኜ ወይ ልብስ ቀይሬ ድጋሚ ምናምን እንትን ስልኬ እንዲሆነ light አለበት ምናምን እንደሱ እንደሱ እያልኩ አይመጣልኝም። እዚህ እንዴት አደርጋለሁ? Like ፎቶ ስቱዲዮዎች ሄድና ለአንድ ሰዓት ምንድን ነው የሚከፈለው? Like 1000 2000 ነው የሚያስከፍሉኝ እኔ። ከዛው በቃ እዛ light አለ፣ ካሜራ አለ ምናምን፣ በአንድ ሰዓት ውስጥ like 20 30 ቪዲዮ ልሰራ እችላለሁ። Just እኔ እዛ ጊዜ በቃ ቶሎ ቶሎ ማውራቱ ምናምን ነው እንትን የምለው። ከዛ ይሃ 30 ምናምን ተቆራርጦ እፖስታለሁ። እንደዛ ነው የማደርገው። እና ግን በቃ like እንደዛ ስታደርግ አሁን 30 በአንድ መቅረጽ፣ በአንድ ሰዓት ውስጥ መቅረጽ still አንድ ሁለት ልብስ ቀያየራለሁ ምናምን፣ በጣም እኔ በቃ ቶሎ ቶሎ ማለቴ ምናምን ነው። እና አንዳንዴ የሆነ በቃ ገባ በደንብ ላታብራራው ትችላለህ ነገሮቹን ምናምን እና ሰው ይረዱ።
ይረዱልኝ።
አዎ።
ተረዱ እንጂ ጎበዝ።
ተረዱ።
ኧረ ጎበዝ እየተረዳ።
አዎ እንዴ፣ በጣም burden ነው አይ ቪዲዮ መስራት። So more ቀለል አድርጎ ቢያዩት አሪፍ።
አየ እንግዲህ ይህን ይመስል ነበር። ቃለ ሕይወት ያሰማልን ማለት የሚባለው ጃል የቀረ የምትይው ነገር የለም። ይህን ይባርክልን። እናመሰግናለን።
እኔ ግን ፊቴ እኮ አይታይም፣ ጎኔ ነው የሚታየው።
ይመቻችሁ። ለምን? ያው ከዚህ እኮ እየወሰደሽ እኮ ነው።
አይ እኮ እዚህም ጋር እንዲዞር ምንድን ነው የምታየው?
ኧረ አየ እና subscribe እንዲያደርጉ በሴቶች ይሻላል አሉ። እስቲ ንገሪያቸውና እንጨርስ።
እሺ።
አብሽር በያቸው፣ እንዳታፍሪ አርጉ በያቸው። እስካሁን ካዩ እንዴ እስካሁን ካዩ አረ
አዎ፣ subscribe አርጉ። እስካሁን የምታዩ ከሆነ support ማድረግ አለባችሁ።
ደስ የሚል ፖድካስት ነበረ።
አይ፣ follow ም ደግሞ ያርጉሽ ቲክቶክ ላይ።
አይ፣ ደስ የሚል ፖድካስት ነበረ።
መጠርጠሩስ እንዴ?
No, ደስ የሚል ስልክ like ሌላም ሰው ጋር ብቀርብ እና እዚህ ስቀርብ vibe ኡ ይለያያል። በየፖድካስቱ
እሺ፣ ከኔ ምን ምን ላስተካክል?
vibe ኡ ደስ ይላል።
ምን ደግሞ አሪፍ ነው አመጣሽልኝ ጨዋታ ምን ላስተካክል?
More ብታስተካክል የሚመስለኝ ነገር ካሜራማኖች የምታወራው ነገር፣ yeah, ካሜራማኖችን አታውራቸው because አንድ marketer ምን ይላል መሰለክ፣ ስም የመያዝ ችግር አለብኝ፣ እሰማቸዋለሁ፣ like በፊት አውቃቸው።
ችግር ሀሳቡን ነው፣ ስሙ ምንም አያደርግልኝም።
ምን ይላል መሰለክ፣ more of የሆነ ጊዜ ላይ reality, realistic መሆን፣ ራስህን መሆን ምናምን ትልቅ ነገር ነበር። አሁን ላይ ግን ማለት ነው ሰው customer ክ ያንተን በቃ ትክክለኛውን አንተ እንድትሆን ሳይሆን ያንተን ምርጡ እንድትሆን ነው የሚፈልገው። ስለዚህ አሁን ዶክተር ሆኖ ታመህ ስትሄድ በቃ to the maximum ምርጡ ነው እንዲጠብቅህ ነው የምትፈልገው። በሆነ ነገር ተናዱ በቃ ራስህን ሁን ምናምን፣ በተጫጭ ተበሳጭተህ አክመኝ አይባልም። To the best ሆነህ ነው መቅረብ ያለበት። ስለዚህ እንደ ድሮ እኔም እንትን እላለሁ፣ በቃ like behind the scene ቀለል ያለ realistic ምናምን ትላለህ። አሁን ላይ ግን more ያ trend እየሄደ ወደ በቃ ይሄ to the maximum the best የሆነውን version የማሳየት ነው። እና like ወደ እንትን ስታወራ yeah ደስ ይላል። More አንተን የመረዳት እንትን አለው። ግን ደግሞ ሰው ከዛ ጋር በጣም behind the scene ሊያሳየን የቻለ በጣም ትልቅ ነገር ቢኖር ነው፣ ትልቅ ነገር አውርተው ቢሆን ነው ምናምን ብሎ ሲጠብቅ ትንሽ ካላገኘ ያህል ያናደዋል።
አሁንም ላወራችሁ ነው፣ እየሰማችሁ ነው። ደህና ነገር የለም ከእናንተ እየተባለ ግን ላቋርጥሽ። ይሄ አሁን ያንቺ ሀሳብ ነው። ኮሜዲያን ማሜ ደግሞ ባለፈው መጥቶ ነበር። ምን አለኝ? ምን እሺ ነው interview ያረከው እኮ ነፍሴ ተጨነቀች። ቀለል አድርገው ፈታ ብለን እናወራ እንደ ቤታችን፣ ምንድን ነው የምታጨናንቀኝ አለ። እንደ ሰው ነው አይደል? አንዳንዱ ይመቸዋል እንደዚህ በቃ እንደ ጀለስ ቁጭ ብለን ስናወራ የሚመቸው ሰው አለ። አንዳንድ ሰው ደግሞ ማይመቸው ሰው አለ። ስለዚህ እኔ ከየትኛው ልሁን? አንዳንዱ ቪዲዮን አሳጠረውና part one part two አድርገው ይላል። አንዳንዱ በጣም ለምን ታወራለህ ታቋርጣቸዋለህ ይላል። አንዳንዱ ደግሞ አታወራም ወይ እነሱ ብቻ ነው ወይ የሚያወሩት ይላል። እና ራሴን በሆነ ይሻላል ከዚህ
እኮ አዎ፣ ራስህን ግን በቃ የምችለውን ያህል ይሄ quality የሆነውን ነገር።
ሁለት፣ እሺ፣ አንድ እሱ፣ ሁለት ሌላ ነገር ምን ይስተካከል? የሚስተካከለው ነው። አይዞሽ እንዳታፍሪ። ጄኔሬተር ግዛ። ይኸው አታዋራኝ።
ጀነሬተር ግዛ።
አታዋራኝ። አሁን እሺ።
ጀነሬተር ግዛ። መብራት ከባድ ነገር።
ምን ላድርግ እኔ እንግዲህ ቴሌ፣ ኧረ እባካችሁ ኤልፓ ነው። ኧረ እባካችሁ። እሺ።
እና በቃ ሌላው ነገር ፎ ነው።
እሺ፣ ምንስ የተመቸሽ ነገር ምንድን ነው?
የተመቸኝ ደስ ይላል vibe።
ኧረ ዝም በይ።
አዎ፣ ምርጥ ነው።
በቃ እኮ ብያለሁ፣ ሴቶች ይወዱኛል ብያለሁ። እሺ፣ ይመቻችሁ። እናመሰግናለን።
Subscribe አድርጉ፣ እኔንም follow አድርጉኝ።
ቀስት ቀስት።
ቀስት አይደለም፣ ስም ቀያይራለሁ። የመወሰን ችግር አለብኝ። አሁን Marketer ሲሃም፣ አዎ፣ marketer ሲሃም ነው።
ቀስት ላይ ነበር ያየሁት። ከታች mention እናደርገዋለን። ይመችሽ። እናመሰግናለን።
አመሰግናለሁ።
ይመቻችሁ። አዬ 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 ይጎ እየሰማህ ነው አይደል? ትሰማለህ?